فاستجبنا له ووهبنا له يحيى وأصلحنا له زوجه إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا ويدعوننا رغبا ورهبا وكانوا لنا خاشعين.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ አላህ ስብሓነሁ ወተዓላ ለዚህ ለተከበረው ለሆነው ወሩ አድርሶን ለመጾም ስላበቃን ለአላህ ስብሓነሁ ወተዓላ ትልቅ የሆነ ምስጋና ይድረሰው። አላህ ስብሓነሁ ወተዓላ ለባሪያዎቹ ወደሱ የሚቃረቡበትን ነገር ዘርግቶላቸዋል። ከነዚህ ከዘረጋልን ትልቅ ከሆነው አንዱ ይህ ረመዳን ነው። ይህንን ረመዳን አላህ ስብሓነሁ ወተዓላ ሙሉን ለመጾም ስላበቃን ትልቅ የሆነ ምስጋና ይድረሰው። ለምን እንደምናውቀው ትላንትም የቀበርናቸው አሉ፣ ዛሬም የሚቀበሩ አሉ፣ ነገም የሚቀበሩ አሉ፣ በየሆስፒታሉም ደግሞ የሚመላለሱ አሉ፣ እንዲሁም ደግሞ በኦክሲጂን የሚቆዩ አሉ፣ እንዲሁም ደግሞ መጾም እየፈለጉ ደግሞ ዱንያ ላይ ብዙ አይነት ሀሎች አሉ። ዛሬ ትንሽ ላስታውሳችሁ የምፈልገው ይህንን ኢድ ካሳለፍነው በኋላ የሸዋል ጾም ይሆናል። ነቢዩ አለይሂ ሰላት ወሰላም እንዲጾም ያነሳሱበት የሆነችዋን ይቺን የስድስቷን ቀን ጾምን በተመለከተ ይሆናል። ለምን ከተባለ የአላህ ባሪያዎች ሁሌ ኸይር ስራን አይጠግቡም። ከዚች ዱንያ ተሰናብቶ እስኪወጡ ድረስ በቻሉት ያህል አላህ Subhanahu Wa Ta'ala ያዘዛቸውን ትእዛዝ ይፈጽማሉ፣ የከለከላቸውን ደግሞ ሙሉ በሙሉ ይከለከላሉ። ለዚህም ነው አላህ Subhanahu Wa Ta'ala ነቢያቶችን ሲገልጻቸው
إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا ويدعوننا رغبا ورهبا وكانوا لنا خاشعين.
ኢነሁም አለ እነሱ እኮ ካኑ ነበሩ ይላል አላህ Subhanahu Wa Ta'ala፣ ዩሳሪዑና ይሽቀዳደሙ ነበር ይላል። ፊል ኸይራት ኸይርን ስራ በመስራት ይሽቀዳደሙ ነበረ። ተመቸኝ አልተመቸኝ ሳይሉ ወደ አላህ Subhanahu Wa Ta'ala እሽቅድድም ያደርጉ ነበረ። ወየድዑነና እንዲሁም ደግሞ ይጠሩንም ነበር አለ አላህ Subhanahu Wa Ta'ala። ረገበን ወረህባ ከጅሎም ፈርቶም ይጠሩን ነበር ይላል አላህ Subhanahu Wa Ta'ala። ወካኑ ለና ኻሺዒን አላህን Subhanahu Wa Ta'ala የሚፈሩ ነበሩ ይላል ነቢያቶችን ሲገልጻቸው። ነቢዩም አለይሂ ሰላቱ ወሰላም ለዚህ ነው እናታችን አይሻ እርሶ የአላህ መልእክተኛ አላህ Subhanahu Wa Ta'ala የሚመጣውንም ያለፈውንም ወንጀል ምሬሃለው ብሎ የለ እንዴ፣ ለምንድነው እንደሚሆኑት ብላ ስትጠይቃቸው ነቢዩ አለይሂ ሰላቱ ወሰላም አፈላ ኡሂቡ አን አኩነ ዐብደን ሸኩራ፣ አላህ ዘንድ ተመስጋኝ ባሪያ መሆን አልፈልግም እንዴ አሉ ነቢዩ አለይሂ ሰላቱ ወሰላም። ነቢዩ አለይሂ ሰላቱ ወሰላም ሌሊቱን ይቆሙ ነበረ እግራቸው እስኪሰነጠቅ ድረስ ከአንድ ኸይር ወደ አንድ ኸይር ይሸጋገሩ ነበረ። ሰሃቦቹም ይታገሉ ነበረ፣ ይለፉ ነበረ። የዱንያ ጉዳያቸው አያስጨንቃቸውም ነበር። የአኼራ ጉዳይ ያንገበግባቸው ነበረ። አላህን Subhanahu Wa Ta'ala በጣም ይፈሩት ነበር። ነቢዩ አለይሂ ሰላቱ ወሰላም የሚሰሩትን ኮቴ ለኮቴ እየተከተሉ ይሰሩ ነበረ። ስለዚህ ይህ የስድስቱ ቀን ጾም አለ። በዚህ ጾም ልንዘናጋ፣ ልንሰላች፣ ልንረሳው እንዲሁም ደግሞ ችላ ልንለው የሚገባ አይደለም። ነቢዩ አለይሂ ሰላቱ ወሰላም የመከሩበት ጉዳይ ነው።
عن أبي أيوب الأنصاري رضي الله عنه أن رسول الله صلى الله عليه وسلم قال: من صام رمضان ثم أتبعه 6 من شوال كان كصيام الدهر. أخرجه مسلم.
عن أبي أيوب الأنصاري رضي الله تعالى عنه በዘገቡት ሐዲስ ምን ይላሉ? የአላህ መልእክተኛ ቃል አሉ ይላሉ፣ መን ሳመ የጾመ ረመዳን ረመዳንን የጾመ አሉ የአላህ መልእክተኛ። እንግዲህ ሸዋል መጾም የሚፈቀድለት ረመዳንን ለጾመ ሰው ነው። የረመዳን ቀዳ እያለበት ስድስቱን ሸዋል ጹም ተብሎ አይታዘዝም። መንገድ ላይም ይሁን ታሞም ይሁን እንዲሁም ደግሞ ሴት ከሆነች ሀይድ ላይም ትሁን በሽተኛም ይሁን ረመዳንን ሳይጾም ሸዋልን ጹም አይባልም። ለምን ነብዩ አለይሂ ሰላቱ ወሰላም መን ሳም አሉ የጾመ ረመዳንን የጾመ ثم أتبعه ከዛ ያስከተለ ከረመዳን አሉ ستا من شوال ከሸዋል ወር ስድስት ያስከተለ አሉ ነብዩ عليه الصلاة والسلام كان ይሆንለታል كصيام الدهر አንድ አመት እንደ ጾመ ይሆንለታል አሉ ነብዩ عليه الصلاة والسلام። ስለዚህ እዚህ ጋር ይህ ሐዲስ የሚያሳየን ምንድነው? የመጀመሪያ ሊያንገበግበን የሚገባው ቀዳ ያለብን ሰዎች ቀዳችንን ተራሩጠን ልናወጣው ይገባል። ብዙ ሰዎች በአሁኑ ሰዓት ይሰላቻሉ፣ ይዘናጋሉ። ረመዳን በመጣ ቁጥር ሴቶች የዛሬ አመት 2 ቀን ቀርቶብኝ ነበረ፣ የዛሬ አመት 10 ቀን ቀርቶብኝ ነበረ፣ የዛሬ 2 አመት 3 ቀን ረስቼ ነበረ፣ ረመዳን ደርሶብኝ አልፎኝ ነበረ እያሉ በረመዳናቸው የሚቀልዱ በጣም ብዙ ሴቶች አሉ። ይህ አላህ Subhanahu Wa Ta'ala ከእስልምና መሰረት አንዱ ነው ብሎ ከጠቀሳቸው ነገሮች ላይ ቀልድ መያዝ ትልቅ አደጋ የሚያስከትል ነገር ነው። ቀዳ ያለበት ሰው እሱ ጋር ያለው ችግር ሲወገድለት ተቻክሎ ሊጾመው ይገባል፣ ሊዘናጋ አይገባም። ሞት መቼ እንደሚመጣ አይታወቅም። አላህ Subhanahu Wa Ta'ala ቁርአኑ ላይ
فإذا جاء أجلهم لا يستأخرون ساعة ولا يستقدمون።
ቀነ ቀጠሯቸው በመጣ ሰዓት لا يستأخرون ساعة ትንሽም ወደኋላ አይደረግላቸውም፣ ولا يستقدمون ወደፊትም አይደረግም ይላል አላህ Subhanahu Wa Ta'ala። እንዲሁም ደግሞ በሌላ የቁርአን አንቀጹ ላይ ምን ይላል?
وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين።
وسارعوا إلى مغفرة من ربكم ወደ ጌታችሁ ማርታ እሽቅድድም አድርጉ ይላል አላህ Subhanahu Wa Ta'ala። ስለዚህ እያንዳንዳችን ረመዳንን በተለያየ ምክንያት ያልጾምን ሰዎች ቀድመን በረመዳናችን ልንቻከል ይገባል። ሀይድ የሆነች ሴት እንዲሁም ደግሞ ወልዳ ረመዳንን ያልጾመች ሴት፣ መንገደኛ ሆኖ ያልጾመ ሰው፣ በሽተኛ ሆኖ ያልጾመ ሰው፣ በሸሪያ የሚፈቀዱ ነገሮች ገጥሞት ሳይጾም ያለፈው ሰው ይህንን ቀዳውን ተቻክሎ ሊያወጣ ይገባል፣ ሊዘናጋበት አይገባም። በአሁኑ ሰዓት አላህ Subhanahu Wa Ta'ala ካዘነላቸው እህቶቻችን ውጭ ረመዳን ላይ ወልዶ ከሆነ ከረመዳን በኋላ ይዘናጋሉ። ነገ ከነገ ወዲያ እንዲሁም ደግሞ ለረመዳን አንድ ወር ሲቀረው ጨርሳለሁ እያሉ የሚዘናጉ ሰዎች አሉ። ኸይር ስራን ደግሞ ማዘግየት አይቻልም። ሞት መቼ እንደሚመጣ አይታወቅም። አብዱላህ ኢብኑ ዑመር ሲል እንደነበረው إذا أصبحت ካነጋ فلا تنتظر المساء ምሽትን እንዳትጠብቅ፣ وإذا أمسيت فلا تنتظر الصباح እንዲሁም ደግሞ ካመሸክ ንጋትን እንዳትጠብቅ አላህ Subhanahu Wa Ta'ala ካንተ የሚፈልገውን ነገር ቦታው ላይ አድርስ ብሎ ይመክር ነበር። ስለዚህ ነብዩ عليه الصلاة والسلام ረመዳንን ጾሞ ከሸዋል ስድስትን ያስከተለ አሉ ነብዩ عليه الصلاة والسلام كان كصيام الدهر አሉ፣ አመትን እንደ ጾመ ይቆጠርለታል አሉ። ረመዳን ልክ 10 ወር እንደ ጾመ ይቆጠርለታል። ስድስቷ ቀን ደግሞ እንደ 2 ወር እንደ ጾመ ይቆጠርለታል። አጠቃላይ ሲደመር አመትን ሙሉ እንደ ጾመ ይቆጠርለታል አሉ ነብዩ عليه الصلاة والسلام። እንደዚህ ነብዩ عليه الصلاة والسلام ሐስ ባደረጉበት ነገር ልንዘናጋ አይገባም። ብዙ ሰዎች ሀገራችን ላይ እንደሚታወቀው ይህ ስድስቱ ቀን በትላልቅ ሰዎች ካልሆነ በስተቀረ ወጣት በሆኑ ሰዎች ላይ ምንም አይደለም ተብሎ እንደ ልምድ ተይዟል። ረመዳንን መጾም የሚችል ሰው ሁላ ሸዋልን ቢጾም የተወደደ ነው። ነብዩ عليه الصلاة والسلام ያነሳሱበትና እንዲሁም ደግሞ ከጾመ ምን ያህል አጅር ሊያገኝ እንደሚችል የጠቀሱበት ስለሆነ ሁላችንም ልንዘናጋ አይገባም። ይህም ሸዋል መች ነው የሚጀመረው ከተባለ ከዒድ በኋላ ባሉ ቀናቶች ይጀመራል። ለምን ነብዩ عليه الصلاة والسلام
عن أبي سعيد الخدري رضي الله عنه قال: نهى رسول الله صلى الله عليه وسلم عن صوم يومين، النحر والفطر، وعن اشتمال الصماء، وأن يحتبي الرجل في ثوب واحد، وعن الصلاة بعد الصبح والعصر. أخرجه مسلم.
አቢ ሰዒድ በዘገቡት ሐዲስ ነብዩ عليه الصلاة والسلام የረመዳንንም ዒድ ይሁን የአረፋንም ዒድ መጾም ከልክለዋል። የዒድ ቀን ሙተፈቅ በሆነ ሐዲሳቸው ነብዩ عليه الصلاة والسلام ከልክለዋል። ልክ ከዒዱ በኋላ ባሉ ቀናቶች አከታትሎም ቢጾም ወሩ ውስጥ ደግሞ አለያይቶም ቢጾም ይችላል፣ ሱና ነው። ይህንን ስድስቱን ቀን በመጾም ዙሪያ አቡ ሁረይራ በዘገቡት ሐዲስ ነብዩ عليه الصلاة والسلام ብለዋል ተብሎ በሌላም የተዘገበ ዘገባ አለ። ከሸዋል 6 ቀን የጾመ ከኢደል ፍጥር በኋላ አስከትሎ የጾመ فكأنما صام السنة ልክ አመቱን በሙሉ እንደ ጾመ ይቆጠርለታል የሚል ዘገባ አለ። በሌላ ኢማሙ ጠበራኒ ዘግቦታል። ነገር ግን ይህ ሐዲስ ደይፍ ነው ብለዋል ሼክ አልባኒ፣ ሙንከር ነው ብለዋል። በቅድም ባየነው ሐዲስ ሰሂህ ነው። ነገር ግን በዚህ ለፍዝ ሙተታቢዐን በሚለው አከታትሎ የጾመ በሚለው ዚያዳ እቺ ሙተታቢዕ የምትለዋ ዚያዳ ደዒፍ ነች፣ እንዲሁም ደግሞ ሙንከር ነች ብሎ ሼኽ አልባኒ አስቀምጦታሉ። ስለዚህ የመጀመሪያው ሐዲስ ሙስሊም ላይ የተዘገበ ምንም አይነት እሽካል የሌለው የሆነ ሐዲስ ነው። ነገር ግን አፍደሉ አከታትሎ መጾሙ የተሻለ ነው። ለምን ከተባለ የሰው ልጅ መቼ ሞት እንደሚመጣው መቼ ወደ አኼራ ሊሄድ እንደሚችል ስለማያቅ ኸይር ስራን ማዘናጋት ጥሩ አይደለም። ቶሎ ፈጠን ብሎ ወደ ቦታው ማድረስ ይሻላል። ሸዋል ወር መጾም ቢቻልም አከታትሎ ግን ጾሞ ቢጨርሰው የተሻለ ነው። እንግዲህ ይህ የሸዋል ጾም ሙስተሐብ ነው፣ የተወደደ ነው። ኢማሙ ማሊክ ግን ከሳቸው የተዘገበ አለ። ኢማሙ ማሊክ ይህንን የሸዋልን ጾም አልተደነገገም ብሎ ይናገራሉ። ወከዛሊከ አቡ ሐኒፋም ረሕመቱላሂ ተዓላ ዐለይሂም የኢማሙ ማሊክ አቋም እንዳላቸው ነው የተዘገበው። ኢብኑ ቁዳማ ሙግኒ ላይ አራተኛው ሙጀለድ 438ኛው ላይ እንደገለጸው ከአቡ ሐኒፋም እንደዚሁ አቋም ነው የተዘገበው። እንዲሁም ደግሞ ኢማሙ ነወዊ የሙስሊም ሸርህ ላይ ኢማሙ ማሊክና የአቡ ሐኒፋን ንግግር እዛ ቦታ ላይ አስቀምጦ እንግዲህ ያው ሐዲሱ አልደረሳቸውም በጊዜው ወይንም ደግሞ የሰው ልጆች ፈርድ አድርጎ እንዳይዙት ከሚል አንጻር ነው በሚለው እሳቸውም ሸርህ ሙስሊም ላይ ገልጾታሉ። ነገር ግን አላህ Subhanahu Wa Ta'ala በእያንዳንዱ ጉዳይ ስንጋጭና ግራ ስንጋባ ወዴት መልሶት ነው ያለው?
فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر።
በሆነ ነገር ብትጋጩ ፈሩዱሁ ኢለላሂ ወረሱል ወደ አላህና ወደ መልእክተኛው መልሱ እያለ ነው። ስለዚህ የሱና ዓሊም ናቸው፣ ምናከብራቸው ምንወዳቸው ናቸው። ለእስልምና ሲለፉ የነበሩ፣ ሱናን እንትሻር ሲያደርጉ የነበሩ፣ ቢድዓን ሲያወግዙ የነበሩ ትልቅ ዓሊም ናቸው። ማከውኒ ግን የሸዋልን ጾም አልተደነገገም ብሎ መጾም እንደሌለበት ከሳቸው ተዘግቧል። ይህ የተዘገበውን ዘገባ ዓሊሞች በሁለት አይነት ነው የሚይዙላቸው። አንደኛው ይህንን ያሉት የሰው ልጆች እንደ ረመዳን አስከትሎ ዋጅብ ነው ብሎ እንዳይዙት ከነበራቸው ስጋት ነው ይላሉ። ሁለተኛው ደግሞ ሁጃው አልደረሳቸው፣ ይህ ሐዲስ ሳይደርሳቸው ነው ይህንን የተናገሩት ብሎ በዚህ ይይዙላቸዋል። ለምን ለዲን ከነበራቸው ጭንቀትና ቢድዓን ከመጥላታቸው የተነሳ የሰው ልጆች ይህችን ስድስቷን ቀን ዋጅብ አድርጎ እንዳይዟትና ግዴታ ነች ብሎ አቋም እንዳይዙ ነበረ ይህንን ሲያደርጉ የነበሩት ብሎ በሁለት አይነት ንግግራቸውን ይይዙላቸዋል። አላኩል ያህል እንግዲህ እኛ የአህለ ሱና ዓሊሞችን ያው ሁሌም እንደምናነሳው እንወዳቸዋለን፣ እናከብራቸዋለን። በማንኛውም ጉዳይ የተናገሩት ንግግር ከቁርአን ከሐዲስ ጋር መጥቶ ከገጠመላቸው አለል አይን ወራስ እንቀበላቸዋለን። ነገር ግን የነሱ ንግግር ከአላህ ቃል ከነቢዩ አለይሂ ሰላቱ ወሰላም ቃል ከሰሃቦች አካሄድ የሚካልፍ ነገር ካለው ራሳቸውም የራሳቸውን ቃል እንዳንይዝ መክሮናሉ። ልክ ኢማሙ ማሊክ ራሳቸው እንደሚሉት ኩሉ ዩኸዙ ሚን ቀውሊሂ ይላል። እያንዳንዱ ሰው ከንግግሩ ይያዝለታል፣ ወይረድ እንዲሁም ደግሞ ይመለሳል፣ ኢላ ረሱል አለይሂ ሰላቱ ወሰላም የአላህ መልእክተኛ ሲቀሩ ይላሉ ራሳቸው። እንዲሁም ደግሞ ኢማሙ ማሊክ ምን ይላሉ? ኢነማ አነ በሸሩን ኡኽጢ፣ እኔ የሰው ልጅ ነኝ እስታለሁ፣ ወኡሲብ አገኛለሁ፣ ፈንዙሩ ፊ ራእይ የኔን ንግግር እዩ፣ ፈኩለ ማ ዋፈቀ الكتاب والسنة ቁርአንና ሐዲስን የሚገጥም ከሆነ ፈኹዙ ያዙ፣ ወኩለ ማ ለም ይዋፊቅ ኪታብ ወሱና ፈትሩኩሁ ቁርአንና ሐዲስን የማይገጥም ንግግር ካያችሁ ደግሞ ተውት ብሎ ያስቀምጡ ነበር። እንደዚህ ነው እንግዲህ የሰለፊያ ዓሊሞች የሰው ልጆችን ተርቢያ የሚያደርጉት እንደዚህ ነው። አህለ ሱና የሆኑ ዓሊሞች ደረሶቻቸውና ተከታዮቻቸውን ተርቢያ የሚያደርጉት በዚህ አለት ነው። የኔ ንግግር ከቁርአን ከሐዲስ ጋር ከገጠመላችሁ ያዙ፣ የኔ ንግግር ደግሞ ከቁርአን ከሐዲስ ጋር የሚቃረን ነገር ከመጣ ጣሉልኝ ብሎ ሁሉም ሲመክሩ እንደነበረው አራቱም ይህንን ንግግር አስቀምጠዋል። የተወሰኑት አለል አይን ወራስ ይሉ ነበር። የተወሰኑት ከአጥር ጀርባ ወርውራችሁ ጣሉት ንግግሬን ይሉ ነበር። የተወሰኑት ደግሞ እኔ እስታለሁ አገኛለሁ፣ ቁርአንና ሐዲስ ከገጠመላችሁ ያዙ፣ ካልገጠመ ግን ተውት ብሎ ያስቀምጡ ነበር። ለዚህም ነው ኢማሙ ማሊክ የኔ ንግግር ከቁርአንና ከሐዲስ ጋር ከገጠመላችሁ ያዙ፣ ካልሆነ ግን ንግግሬን ጣሉት ብሎ ሁላቸውም አደራ አስቀምጠዋል። የሁላችንም ንግግር ሊሆን የሚገባው ይህ ነው። ዳዒ የሆነ ሰው ዓሊም የሆነ ሰው ሊስት ይችላል፣ ሊያገኝ ይችላል። ነገር ግን የሳተውን ነገር ሰው ለምን አልተቀበለኝም፣ የተናገርኩትን ነገር ሰው ለምን አልተቀበለኝም ብሎ መቆጣት የለበትም። እውን የኔ ቃል ከቁርአን ከሐዲስ ጋር ገጥሞ ነው ሰዎች ያልተቀበሉት ወይስ እኔ የተናገርኩት ንግግር ከቁርአን ከሐዲስ ጋር ይጋጫል? ይህ ነው መባል ያለበት። ከተጋጨ ካኢነም መንካን ወደኋላ ይመለሳል። ለምን የምናስቀድመው የአላህን ቃልና የነቢዩን አለይሂ ሰላቱ ወሰላም ሐዲስ የሰሃቦችን አካሄድ ነው የምናስቀድመው ከማንም በላይ። ካልሆነማ ሁሉም ሰው የራሱን ሼክ የኔ ሼክ እንደዚህ ብሏል፣ እንዲሁም ደግሞ የኛ አካባቢ ሼክ እንደዚህ ብሏል እያለ በራሱ አመለካከት የሚሄድ ከሆነ ችግር ይፈጠራል። ለዚህ ነው ዓሊሞች በጠቅላላ የኛ ንግግር ከቁርአን ከሐዲስ ጋር ከገጠመላችሁ ያዙ፣ ካልገጠመላችሁ ደግሞ كائنا من كان ተውት ብሎ ይመክሩ ነበር። ስለዚህ ይህ ሸዋል መጾም እንዳለበት ሊረሳ የማይገባው እንደሆነ ትልቅ ምንዳ እንዳለው የሰው ልጆች ሊዘናጉበት የሚገባ ነገር እንዳልሆነ ሁሉም አስቀምጠዋሉ። ኢማሙ ማሊክ ሲቀሩ እንግዲህ ለኢማሙ ማሊክም አሁን ቅድም ያነሳናቸውን ዑዝሮችን የሰጣቸው አንደኛው ሐዲሱ አልደረሳቸውም፣ ሁለተኛ ደግሞ የሰው ልጆች ዋጅብ አድርጎ ከረመዳን ጋር እንዳይቆጥሩት ከነበራቸው ስጋት አንጻር ነው ብሎ ይህንን ሰጥቷቸው ሂዷሉ። ስለዚህ እኛ ሁላችንም ወደ ቁርአን ወደ ሐዲስ እንመልሳለን። የማንንም ንግግር አህለሱና እንግዲህ ባህሪው ለማንም ተአሱብ አይሆንም። ለሼኹም ይሁን ቀደምት ለነበሩም ይሁን ከአሁን በኋላ የሚመጡም ይሁን በጊዜያችን ላሉትም አሊሞች ይሁን ለማንኛውም ዓሊም ሙተዓስብ አንሆን። ሙተዓስብ የምንሆነው ለቁርአን ለሐዲስ ነው። በአሁኑ ሰዓት ሙተዓስብ እንዲሁም ደግሞ ጅህልና ያስቸገራቸው ሙሪድ የሆኑ ሰዎች እየበዙ የመጡት እንዲህ አይነት ችግር ስላለብን ብቻ ነው። የሚያስቀራው ሰው ዳዕዋ የሚያደርገው ሰው የሱን ንግግር ሰዎች እንዲያውለበልቡ እንትና እንደዚህ ብሏል ብሎ እንዲያውለበልቡ ስለሚያደርጋቸው እንጂ ከዚህ በፊት እንደነበሩ እንደ እነማሙ ሻፊ፣ እንደ እነማሙ ማሊክ፣ እንደ እነማሙ አህመድ፣ እንደ እነ ኢማሙ አቡ ሐኒፋ ሲያስቀሩ ሲያስተምሩ ሁላችሁ መመለስ ያለባችሁ ወደ ቁርአን ወደ ሐዲስ ነው። ከዚህ የሚቃረን ቃል ካመጣን ይጣላል ብሎ በአሁኑ ጊዜ ያሉ ሰዎችን ቢያስተምሩ እንዲህ ባልተኮነ ነበረ። ነገር ግን በአሁኑ ጊዜ እኔ እንደዚህ ይመስለኛል የኔን ያዝ የእንትናን ተው እየተባለ ስለሆነ ሰው በጣም ተቸግሯል። ስለዚህ كائنا من كان ንግግሩ ከነቢዩ عليه الصلاة والسلام ቃል ከገጠመ እሰየው እንቀበለዋለን። ለዚህም ነው ለእጅቲሃድ የደረሱ ትላልቅ አይማዎች እጅቲሃድ ያደርጋሉ። ካገኙ ሁለት ምንዳ ያገኛሉ። እጅቲሃድ በማድረጋቸው በመድከማቸው በመልፋታቸው አንድ፣ እንዲሁም ደግሞ ለፍቶ ደግሞ ትክክለኛውን በማግኘታቸው አንድ ሁለት አጅር ያገኛሉ። ለፍቶ ደክሞ ግን ካላገኙ በልፋታቸው አንድ አጅር ያገኛሉ። ስለዚህ ይህንን ነው የምንይዝላቸው። ስለዚህ እነዚህን ስድስቱን ቀናቶች መጾም ነብዩ عليه الصلاة والسلام የተናገሩት ጾም ነው። እሺ አከታትሎ ነው መጾሙ የሚሻለው ወይስ በወሩ መጾም ነው የሚሻለው ከተባለ ቅድም እንዳነሳ ነው አከታትሎ መጾሙ የተሻለ ነው። ለምን መቼ ከዱንያ እንደምንወጣ አናውቅ። የሰው ልጆች ከዚህች ሀገር መቼ እንደሚሰናበቱ አያውቁም። ስለዚህ አከታትሎ መጾሙ የተሻለ ነው። ከወሩ መጨረሻ አካባቢ አድርጎ ቢጾመው ችግር የለውም። አከታትሎ መጾሙ የተሻለ ነው። እንዲሁም ከፋፍሎ ከመጾምና ከማግዘግየቱ አከታትሎ ጾሞ ኸይር ስራን ቦታ ማሳዙ የተሻለ ነው። እሺ ይህንን ደግሞ ቀዳ ያለበት ይህንን 6 ቀን መጾም ይችላል ወይ ከተባለ የረመዳን ጾም እያለበት አንድ ሰው እንዲጾም አይመከርም። መጾም የለበትም። ማስቀደም ያለበት ግዴታውን ነው። ለምን ሞት መቼ ሊመጣው እንደሚችል አያውቅም። ሱናን ለምን አልጾምክም ተብሎ ሳይሆን የሚጠየቀው ግዴታውን ለምን አልጾምክም ተብሎ ስለሚጠየቅ ማስቀደም ያለበት ግዴታ የሆነውን የተከበረውን ይህንን ወር ነው ማስቀደም ያለበት። ስለዚህ ሁላችንም ይህንን 6 ቀን ልንጾመው ልንረሳው ልንዘናጋው የማይገባ ነገር ነው። ብዙ ሰዎች ይዘናጋሉ። እንዲሁም ደግሞ ሻይ ቡና እያሉ ነገ ከነገ ወዲያ ጾመዋለሁ እያሉ ብዙ ሰዎች የሚያመልጣቸው ሰዎች አሉ። ይህ ማምለጥ የሌለበት እንዲሁም ደግሞ ነብዩ عليه الصلاة والسلام ረመዳንን ጾሞ ስድስቱን ሸዋል የጨመረ ሰው አመቱን እንደ ጾመ ይቆጠሩለታል ያሉት ነው ነብዩ عليه الصلاة والسلام። እሺ ሸዋል ላይ ደግሞ ድንበር የሚያልፉ ሰዎች አሉ። ለረመዳን ትኩረት ከመስጠት ይልቅ ለሸዋል ትኩረት ሰጥቶ ለዒድ ብሎ የሚዘጋጁ ሰዎች አሉ። እነዚህ ሰዎች እስልምና ላይ የሚወገዙ ሰዎች ናቸው። ይህ ረመዳን በወጣ በስምንተኛው ቀን የሚከበረው ከእስልምና ውጭ ነው። አላህም Subhanahu Wa Ta'ala ያልደነገገው ነብዩ عليه الصلاة والسلام ያልደነገጉት ነገር ነው። ስሜታቸውን የሚከተሉ ሰዎች የጀመሩት ጅምርት እንዲሁም ደግሞ ሸሪያን በጥልቅ የማያውቁ ሰዎች ስሜታቸውን የሚከተሉ ሰዎች እንዲሁም ደግሞ አካባቢና እንዲሁም ደግሞ የአካባቢ እምነትን ተከትሎ የሚሄዱ ሰዎች የፈጠሩት እንጂ በእስልምና የለም። እስልምና ላይ ያለን የረመዳን ዒድ፣ ከዛ በኋላ የአረፋ ዒድ፣ እነዚህ ዒዶች ናቸው ያሉት። ከዛ ውጭ ትንሿ ዒድ ተብሎ የሚከበረው ነገር ስጦታን አዘጋጅቶ ዒድ ነው ብሎ የሚሰባሰቡበት ይህ ከእስልምና ድንጋጌዎች ውጭ ነው። እሺ ይህንን ኢብኑ ዑሰይሚን በነበሩበት ሰዓት ስድስቱን ቀን የሚጾሙ ሰዎች ስድስቱን ጾሞ ከጨረሱ በኋላ ስምንተኛው ቀን የዒድ አልአብራር የጥሩ ሰዎች ዒድ ነው ብሎ ያከብሩታል ይላሉ። ولكن አሉ ኢብኑ ዑሰይሚን هذه بدعة አሉ፣ ይቺ ቢድዓ ነች። فهذا اليوم ليس عيد الأبرار፣ ይህ ቀን የአብራር የጥሩ ሰዎች ዒድም አይደለም፣ ولا الفجار የጠማሞችም ዒድ አይደለም፣ እንደውም ቢድዓ ነው ብሎ አስቀምጦታሉ። ይህንንም ማየት ከፈለግን ሸርሁል ሙምቲዕ ላይ ገብተን ማየት እንችላለን። ስድስተኛው ሙጀለድ ከ465 እስከ 67 ባለው ይህንንም ትንሿ ዒድ ብሎ የሚያከብሩ ሰዎች የዒደል አብራር ብሎ ነው የሚያከብሩት። የዒደል አብራርም ይሁን የዒደል ፉጃርም ቢሆን ይህ ቢድዓ ነው። ነቢዩ ዓለይሂ ሰላቱ ወሰላም ያልደነገጉት፣ አላህ ሱብሓነሁ ወተዓላ ያልደነገገው፣ ነቢዩ ያልደነገጉት የማይታወቅ የሆነ ነገር ነው፣ ሊተውት ይገባል ብሎ አስቀምጦታል። ማየት ከፈለግን ሸርሁል ሙምቲዕ ላይ ገብተን ስድስተኛው ሙጀለድ 400 ከ65 እስከ 67 ድረስ ማየት እንችላለን። ስለዚህ ይህ ዒድ ብሎ ማለት ፈላስፋዎች እንዲሁም ደግሞ የአላህ ሱብሓነሁ ወተዓላ ዲን የሚቀይሩ ሰዎች፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድ የማይከተሉ ሰዎች፣ ፈላስፋ የሆኑ አዳዲስን ነገር የሚያመጡ ሰዎች፣ ስሜታቸውን የሚከተሉ ሰዎች፣ እንዲሁም ደግሞ አዋሞች የአላህን ዲን ቁርአንና ሐዲስን የማያውቁ ዝም ብሎ ለስሜታቸው ሸይጣን በነዳቸው የሚነዱ ሰዎች የጀመሩት ጅምርት ነው። እነሱም ደግሞ የዒደል አብራር ነው ብሎ የጥሩ ሰዎች ዒድ ነው ብሎ ጀምሮታሉ። የዒደል አብራርም ይሁን የዒደል ፉጃርም ይሁን ዒድ የለም፣ አላህ ሱብሓነሁ ወተዓላ ካስቀመጠልን ውጭ ሌላ ዒድ የለም ብሎ ሸርሁል ሙምቲዕ ላይ አስቀምጦታሉ። ይህንን ማየት ከፈለግን ገብተን እናያለን። አላህ ሱብሓነሁ ወተዓላ ልንፈራ ይገባል። ዲን ላይ እየቀጠልን እየቆረጥን መውሊድ እያልን ትንሹ ዒድ እያልን እንዲሁም ደግሞ በየጊዜው አዳዲስ ነገር የዑለማ ዒድ እያልን የተለያየ ነገር እያመጣን እየጨመርን ነው። አላህ ሱብሓነሁ ወተዓላ ፈርተን የታዘዝንበትን ልንታዘዝ ይገባል። አላህን ሱብሓነሁ ወተዓላ ልንፈራ ይገባል። ቢድዓ ነው። ቢድዓ ደግሞ የሚሰራ ሰው ነቢዩን ዓለይሂ ሰላቱ ወሰላም አምጿል። በዲን አዲስ ነገር ጨምሯል። አላህ ሱብሓነሁ ወተዓላ ይቆጣዋል። ልክ አላህ ሱብሓነሁ ወተዓላ ቁርአኑ ላይ እንዳለ ማለት ነው።
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
ومن يشاقق الرسول ይላል፣ መልእክተኛውን የሚቃረን من بعد ما تبين له الهدى የነቢ ዓለይሂ ሰላቱ ወሰላም ቅናቸው መንገድ ከተገለጸለት በኋላ እምቢ የሚል አሻፈረኝ የሚል ሰው نوله ما تولى በዞረበት እናዞረዋለን፣ ونصله جهنم ጀሃነም ደግሞ እናስገባዋለን፣ وساءت مصيرا ጀሃነም መግባት ምንኛ የከፋ ነው ይላል። ነቢዩ ዓለይሂ ሰላቱ ወሰላም ስራን የሰራ ليس عليه أمرنا የኛ ትእዛዝ የሌለበትን ስራ የሰራ فهو رد አሉ ነቢ ዓለይሂ ሰላቱ ወሰላም። ይህ ስራው ተመላሽ ነው ብሏሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ሙብተዲ ደግሞ እስልምና ላይ የተረገመ ነው። አዲስ ነገር መጨመር የለብንም። የሰው ልጆች እንደምታውቁት ይህንን የዒደል ፍጥርን የተፈቀደውን ነገር ማድረግ አይፈልጉም። ነፍስያቸው ስሜታቸው አይፈቅድላቸው። ይህንን ዝም ብሎ አሮጌ ልብስ እየለበሱ ቤታቸውን ዝም ብሎ እንደ normal ጊዜ አድርጎ እንዲሁም ደግሞ እፊታቸውም ላይ ሰውነታቸውም ላይ በሚያደርጉት እንቅስቃሴ ኢድ መሆኑን የማያሳውቁ ሰዎች አሉ። ለትንሹ ኢድ ብሎ ስለሚዘጋጁ ማለት ነው። ይህ ከጅህልና እንጂ ከእስልምና አይደለም። አላህ ሱብሓነሁ ወተዓላ ልንፈራው ይገባል። ነቢዩ ዓለይሂ ሰላቱ ወሰላም እንደሰሩት ልንሰራ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም የከለከሉትን ነገር ልንከለከል ነው የሚገባው። ስለዚህ ይህ ስድስቱን ቀን ልንጾመው ይገባል። ሱና ሙስተሐብ የተወደደ ነው፣ መሰራት ያለበት አመቱን በሙሉ ጾመኛ እንደሆነ የሚያዝልን የሆነ ጾም ነው። ልንዘናጋበት አይገባም። አላህ ሱብሓነሁ ወተዓላ ይህንን ስድስቱን ቀን ጾሞ አመት ከሚያዝላቸው ሰዎች አላህ ሱብሓነሁ ወተዓላ ያድርገን። አቅላችንን እንዲሁም ደግሞ ዝንባሌያችንን የአካባቢን እምነት የሼኽን መንገድ ከመከተል አላህ ነፃ አውጥቶን ቁርአን ሐዲስን በሰሃቦች ግንዛቤ የምንከተል አላህ ያድርገን። እስልምና ላይ ሲለፉ የነበሩ የሰለፊያ አሊሞቻችን ለሳቱት ነገር አላህ ሱብሓነሁ ወተዓላ ይቅር ይበላቸው። የለፉትን ልፋታቸውን ደግሞ አላህ በጥሩ ሚዛን ያስቀምጥላቸው። ቀብራቸውን ኑረላ አድርግ። እኛም ለእስልምና ጥሩ ስራ ሰርተን ለፍተን የምንሄድ ሰዎች አላህ ያድርገን። ጀዐለኒ አላህ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።
استجاب.